ሰላም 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 ለእናንተ ይሁን ውድ እህቶቼ ወንድሞቼ፣ በተለያየ አህጉራት ላይ ያላችሁ ውድ የሀገሬ ልጆች ሁላችሁንም በክርስቶስ ኢየሱስ ስም ሰላም እላችኋለሁ። የእግዚአብሔር ሰላም ጸጋ፣ አብሮነቱ ከእናንተ ጋር ይሁን። የምህረት ዩቲዩብ ተከታታዮች በሙሉ የልዑል ሰላም ይብዛላችሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ያዳነን የረዳን ያገዘን በያለንበት ቦታ ሁሉ ሰላሙን ያበዛልን ልዑል እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንደ እግዚአብሔር ምሕረት እንደ እግዚአብሔር ቸርነት ዛሬም በፊቱ ልንቆም፣ ዛሬም ደግሞ ስሙን ልናመሰግነው፣ ዛሬም ስሙን ልንጠራ፣ ምሕረቱ በዝቶልን ቸርነቱን አብዝቶልን በሱ ምሕረት በሱ ቸርነት ውስጥ ሆነን ዛሬም በሕይወት አለን። የአምላካችን ስሙ ለዘላለም የተባረከ ይሁን። እጅግ አድርጌ የምወዳችሁ እህቶቼና ወንድሞቼ ሁላችሁም ተባረኩ። ኢትዮጵያውያን እንዲሁም ደግሞ ውድ ኤርትራውያን በያላችሁበት ሀገር በያላችሁበት ከተማ ላይ የጌታ ሰላም ይብዛላችሁ። ክብር ለጌታ ይሁን። ዩቲዩብ channel ን subscribe በማድረግ፣ share በማድረግ፣ like በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ጠይቃችኋለሁ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያድናል። ክብር ለጌታ ይሁን። ዛሬ ደግሞ እንደ እግዚአብሔር ፍቃድ ከእግዚአብሔር ቃል አንድ ስፍራ እንካፈላለን። የጌታ መንፈስ ይመራናል። እሱ በሚገባን ቋንቋ ያስተምረናል፣ ይመራናል፣ ይመክረናል፣ ያጽናናናል፣ ያበረታታናል። ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። እንደ እግዚአብሔር ያለ ከቶ ማንም የለም። እግዚአብሔር እንዴት አድርጎ ነፍሳችን እንደተቤዠ፣ እንዴት አድርጎ ዛሬ እንድንቆም እንዳደረገ፣ በእግዚአብሔር ቸርነት ዛሬ መቆሙን የተረዳ ሰው ብቻ እግዚአብሔርን ያመሰግነዋል። በእኔ ነው የምንለው ወይስ በራሴ አቅም የምንለው አንድ ነገር የለም። የምወዳችሁና የማከብራችሁ የሀገሬ ልጆች፣ እኛ መቆም የምንችለው በእግዚአብሔር ምሕረት ነው፣ በእግዚአብሔር ቸርነት ነው። መኖርም የቻልነው እንድንኖር ፍቃድ ተሰጥቶን ነው። ኢየሱስ ያድናል። እንድንኖር ኑሩ ብሎን የኖርነው በሱ ፍቃድ ነው። ፍቃድ ተሰጥቶናል። ያድናል ኢየሱስ። የእኛ መኖር የሚያስጠላው፣ እኛ ብንጠፋ የሚደሰተው ብዙ ነገሮች አሉ። ነገር ግን የእኛ መኖር የሚያስደስተው አንድ አባት ብቻ ነው። እሱም ያህዌ ነው። የልዑል ስም ለዘላለም የተባረከ ይሁን። እሱ መልካም ባይሆን ኖሮ ዛሬ መቆም አንችልም። እሱ መልካም ባይሆን ኖሮ በፊቱ ልንሆን አንችልም። ግን መልካም ስለሆነ ዛሬም አለን በፊቱ። ቸርነቱን አብዝቶን ዛሬም አለን በፊቱ። የአምላካችን ስም ለዘላለም የተባረከ ይሁን። አብረን የምንካፈለው የእግዚአብሔር ቃል በጣም ውስጤ ላይ እርካታ እንዲሰማ ያደረገኝ፣ ደስ እንድል ያደረገኝ፣ ደፋር እንድሆን ያደረገኝ፣ በምንም ነገር ላይ ምንም ቢመጣ ለካ ተቤዢው ስላለኝ የሚመጣ እንቅፋት እኔን ሊነካኝ እንደማይችል፣ የሚመጣ ጥፋት እኔን ሊነካኝ እንደማይችል የተረዳሁበትና ያመንኩበት የአምላክ ቃል ነው። ወዳጆች፣ እኛ ልንጠፋ የሚታገል፣ እኛን ሊያጠፋ የሚመጣ ነገር እኛን ሊያጠፋን የሚታገለው ነገር አይኖርም። ነገር ግን ስለማይችል ነው። ማይችልበትም ነገር አቅም ስለሌለው ወይስ ጉልበት ስለሌለው ሳይሆን ተበዢው ስላለን ከተበዢው እጅ ሊነጥቀው ስለማይችል፣ ከተበዢው እጅ ሊያጠፋን ስለማይችል ነው። ኢየሱስ ያድናል። ስለዚህ ማንፈራበት ምክንያት አለ። ሁኔታ ግራ ቢያጋባ፣ ነገሩ ግራ ቢያጋባንም፣ ዓለም ብትረበሽም፣ ግራ ቀኙ ሰላም ቢያጣም እኛ የማንረበሽበት ወይስ ማንፈራበት፣ እንዳንፈራ ያደፋፈረን፣ በነገሮቹ ላይ በሁኔታ ላይ አቅም እንድናገኝ፣ ደፋሮች እንድንሆን፣ እሱ አለን ብለን ደረታችን ነፍተን ከአምላክ ጋር እንድንቆም ያደረገ አንድ ቃል አለ። ይሄም የተበዠን እሱ ስላለን፣ ክብር ለስሙ ይሁን። ያድናል ኢየሱስ። ተበዢው ስላለን ነው። ተበዢው አለን፣ የተበዠን አለ። ጌታ ኢየሱስ ክርስቶስ ያድናል። ስለዚህ እንዴት ነው የተበዠሁት? ምን አድርጎ ነው የተበዠኝ? ማን ነው ተበዢው? የራሴ ነው ያለኝ። ጌታ ኢየሱስ ያድናል። በእውነት እጅግ በጣም ገርማል። ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። አብረን የምናየው የአምላካችን ቃል ትንቢት ኢሳይያስ ምዕራፍ 43 ላይ ያለውን የአምላካችን ቃል አብረን እናያለን። ትንቢት ኢሳይያስ ምዕራፍ 43 ከቁጥር 1 ጀምሮ ያለውን የአምላካችን ቃል አነባለሁ። ይህ ቃል ለእኛ ትልቅ እምነት የጣለልን ቃል ነው። በውስጣችን ላይ ትልቅ እምነት እንዲኖር፣ በአምላክ ላይ ትልቅ እምነት እንዲኖር የሚያደርግ የአምላካችን ቃል ብቻ ነው። አምላካችን ያህዌ ቃልን ሲሰጠን እንድናምንበትና እንድንጠቀምበትና እንድንኖርበት ነው። ይህ ቃል ነው ሰማይን የዘረጋ፣ ይህ ቃል ነው ምድርን ያጸና፣ ይህ ቃል ነው ፍጥረታትን ከሌሉበት ቦታ የማይታዩት ይህ ፍጥረታት፣ ይህ የምናየው ውበት፣ ይህ የምናየው ድምቀት፣ በዓለም ላይ እያየን ያለን ድምቀቶቹ በዚህ ቃል ነው የመጡት። ይህ ቃል የሌለው ነገር ወደ መኖር ያመጣ ነው። ይህ ቃል ጥንት የነበረ፣ ዛሬ ያለ፣ ነገ የሚኖር ነው። ከዚህ ቃል ውጭ ለእኛ እምነት የምንጥልበት፣ እኛ ድፍረት ልናገኝበት፣ በሁኔታ ላይ ድፍረትን አግኝተን፣ ግራ በሚያጋባ ነገር ላይ እርካታ ተገኝቶ እርካታ አግኝተን በሰላም መኖር የቻለ ነው በዚህ ቃል ብቻ ነው። ኢየሱስ ያድናል። በአምላካችን ቃል ብቻ፣ ያህዌ ለእኛ በሰጠው መልካም በሆነ ምግብ በዚህ ቃል ነው። ጌታ ኢየሱስ ያድናል። ክብር ለጌታ ይሁን። እንደዚህ ይላል፣ በተወደደው ልጁ በክርስቶስ ኢየሱስ ስም ቃሉን አነባለሁ። አሁንም ያዕቆብ ሆይ፣ የፈጠረው እስራኤል ሆይ፣ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስሜ ጠርቼሃለሁ፣ አንተ የኔ ነህ። በውኃ ውስጥ ባለፈ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፈ ጊዜ አይሰጥሙህም። በእሳት ውስጥ በሄድከው ጊዜ አትቃጠልም፣ ነበልባልም አይፈጅህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ። ግብፅን ላንተ ቤዛ አድርጌ ኢትዮጵያን ሳባንም ላንተ ፋንታ ሰጥቻለሁ ይላል። እዚህ ቦታ ላይ ላካፍላችሁ የወደድኩት ቃል ተቤዥቼሃለሁና አትፍራ በሚለው ርዕስ ላካፍላችሁ። ወገኖቼ፣ ጦርነት አለ፣ ሰላም ማጣት አለ፣ ለቅሶ አለ፣ ሞት አለ፣ ረብሻ አለ፣ ግራ ቀኝ ሰላም የለም። ግን ሊነካን አይችልም። ለምን ስባል ተቤዥቻለሁ ያለ አለ። እዚህ ቦታ ላይ አምላካችን የሆዋ ሁሉ ቻይ የሆነ እግዚአብሔር ለያዕቆብና ለእስራኤል እንደዚህ እያለ ነው። ያዕቆብ ሆይ፣ የፈጠረውም እስራኤል ሆይ፣ የሰራ እግዚአብሔር ያበጀክ እግዚአብሔር፣ ሰው እንድትሆን ያደረገ እግዚአብሔር፣ ቆመ እንድትሄድ ያደረገ እግዚአብሔር እንዲህ ይላል፣ ተበዥቻለሁና አትፍራ። ወይኔ ያድናል ኢየሱስ። ለምንድን ነው ይሄን ያለው እንዴ? ምን ነበረ የሚያስፈራ ነገር? ቀደም ብሎ ይሄን ለምን ተናገረ አምላክ የውሃ ብለን ስንለው በውሃ ውስጥ ያልፋል። ለዚህ ያዕቆብም እስራኤል ይፈራሉ። ፍርሃት በውስጣቸው ላይ ይሰማልና ቀደም ብሎ በውሃ ውስጥ ባለፈ ጊዜ ካንተ ጋር እሆናለሁ፣ ስለዚህ አትፍራ። ለምን ስባል ተበዥቻለሁና። ወገኖች አንድ ነገር ልበላችሁ። አንድ ችግር ቢያጋጥማችሁ ከዛ ችግር አንድ ሰው ሊያወጣችሁ ወይስ በዛ ችግር ውስጥ እናንተን ሊረዳ ፈልጎ አይዞሽ፣ አትፍሪ፣ እኔ አግዝሻለሁ ወይስ እኔ አግዝሃለሁ ብሎ ብል በዛ ሰው ላይ እምነትን ትጥላላችሁ አይደል? እርግጥ ነው ማንም ሰው ካጋጠመን መከራ ወይስ ከደረሰብን መከራ እረዳሻለሁ፣ እረዳሃለሁ፣ በዚህ ነገር ላይ አይዞ ችግር የለም፣ አይዞሽ ችግር የለም ብሎ ብል እውነትም ድፍረትን እናገኛለን። የራሱ ጉዳይ ምዋጣበትን መንገድ አግኝቻለሁ እንላለን። ለምን? ያ ሰው የገባ ቃል ስላለ ማለት ነው። ሰው የሆነ ሰው ቃል ገብቶልን በዛ ሰው እምነት ጥለን ድፍረትን የምናገኝ ከሆነ ሰማይ ምድር በቃሉ የሰራ ሁሉ ባደረገው ሁሉ በሆነለት በእግዚአብሔር ላይ በያህዌ ላይ እምነትን መጣል ይከብደናል እንዴ? በጭራሽ አይመስለኝም። ያድናል ኢየሱስ። ጌታ ምስክር አይመስለኝም። ለምን እዚህ ጋር አትፍራ። አስፈሪው አለ፣ የሚያስፈራ ነገር አለ፣ የሚያስፈራ ሁኔታ አለ፣ የሚያስፈራ የሚታይበት ነገሮች አሉ፣ የሚደርሱብህ ነገር አለ፣ የሚያጋጥምህ ችግር አለ። ግን እንዳትፈራ፣ ተበዢው እኔ ስላለሁት አንተ የኔ ስለሆንክ ያድናል ኢየሱስ። እንዳትፈራ አለ። ዛሬም ዓለም ሰላም በማጣት ሁኔታ ግራ በማጋባት ሁኔታ ግራ ሲገባችሁ በሰው ሀገር በሚደርሳችሁት ነገር ተስፋ የምትቆርጡት ስሙት፣ እንዳትፈሩ፣ እንዳትፈሪ፣ እንዳትፈራ፣ እንዳትፈሩ። ለምን ካላችሁት እንዳትፈሩ የሚያደርግ ተበዢው አለ። የተበዣችሁት የተበዠው እግዚአብሔር ስላለ በሱ ላይ እምነትን ጣሉት። ኢየሱስ ያድናል። በውሃ ውስጥ ባለፈ ጊዜ ከአንተ ጋር እሆናለሁና በወንዞችም ውስጥ ባለፈ ጊዜ አይሰጥሙም። የማይሰጥሙበት ምክንያት የማትሰጠምበት ምክንያት ምንድን ነው ስባል ተበዥቻለሁ። ያድናል ኢየሱስ። ስለዚህ ሊሰጥሙ አይችልም። በእሳትም ውስጥ በሄደ ጊዜ አትቃጠልም። እሳት ያቃጥላል፣ ግን አንተ አትቃጠልም። ለምንድን ነው የማይቃጠለው ሲባል ተበዢው ስላለው ያድናል። ተበዢው ስላለው አይቃጠልም። ጌታ ኢየሱስ ያድናል። ነበልባልም አይፈጅህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝና የተበዠሁ እኔ የራሴ ያልኩህ እኔ ምንድን ነኝ? ላንተ መድኃኒትህ ነኝ። ወይኔ ያድናል ኢየሱስ። ክብር ለጌታ ይሁን። ውድና የተከበራችሁ የሀገሬ ልጆች፣ ውድና የተከበራችሁ የእግዚአብሔር ቤተሰቦች፣ ተበዢው ስላላችሁ በሁኔታ ግራ ተጋብታችሁ ተስፋ አትቁረጡ። ተበዢው ስላላችሁ ነገሩ ግራ ስለሚያጋባ ተስፋ አትቁረጡ። ተበዢው ስላላችሁ በሚደርስባችሁ መከራና ጭንቀት ችግር ላይ ተስፋ አትቁረጡ። ለምን ስትባል እውነት ነው ነገሩ ተስፋ ሊያስቆርጥ ይችላል። ሁኔታ ግራ ሊያጋባችሁ ይችላል። ነገር ግን ተበዢው አለ። ከሁኔታ በላይ የሆነ ከችግሩ በላይ የሆነ የተበዢ አምላክ ስላለ በዚህ ደስ ይበላችሁ።
ኢየሱስ ያድናል። ክብር ለጌታ ይሁን። እጅግ አድርጌ እወዳችኋለሁ። ተመልሰን እስከምንገናኝ የእግዚአብሔር አብ፣ የአብ የያህዌ አብሮነቱ፣ የልጁም የክርስቶስ ኢየሱስ ልውናው፣ የመንፈስ ቅዱስ አብሮነቱ፣ ልውናው፣ መገኘቱ ከእናንተ ጋር ይሁን። እጅግ አድርጌ እወዳችኋለሁ። ተወደዳችሁ የአገሬ ልጆች፣ እህትና ወንድሞቼ፣ በያላችሁበት ቦታ ሁሉ ሰላም ይብዛላችሁ። ልዑል እግዚአብሔር እሱ ያህዌ በያላችሁበት ቦታ ጥበቃውን ያብዛላችሁ። ነፍሳችሁን ልውጥ ተስፋ ሊያስቆርጥ ሊያስለቅሳችሁ ከሚመጣው ከማንኛውም አይነት ነገር የአምላኬ ከለላ በዙሪያችሁ ላይ ይሁን። እጅግ ወዳችኋለሁ፣ እጅግ አድርጌ አከብራችኋለሁ። ሰላም ሁኑ። ተመልሰን እስከምንገናኝ ሰላሙ አይለያችሁ። YouTube ቻናሌን subscribe፣ share እና like በማድረግ ቤተሰብ እንድትሆኑ በእግዚአብሔር ፍቅር እጠይቃችኋለሁ። እወዳችኋለሁ። Bye bye።